ጤነኛ ሁኜ ወጥቼ እንደ ድሮዬ ሰርቼ እንኳን ኖር እንኳን አልተፈቀደልኝም።
እንጂ ከገንዘብ በላይ ይሄኛው በቂ ነው ብዬ ነው የማስበው።
እንደማየው ከሆነ እጅ ላይም ቀለበት ይታየኛል። አላገባህም ብዬ እንዳላስብ እንኳን አግብተሃል።
አላውቅም። ያው እንደምታየው ብቻዬን ነኝ። ማንም የሚረዳኝ ሰው የለም። ከጎኔ ማንም ሰው የለም።
ጎረቤት እኮ አያስፈልግም።
ለምን ደግሞ ያስፈልገው?
እሷን አሁን ይሄ የሰው ትንፋሽ ምንም ጥሩ ስላልሆነ እሷን እኔ ብቻዬን ለመንከባከብ ፈልጌ ነው።
ከሰዎች ጋር ግጭት ነበረሽ ወይስ እንዴት ስልሽ የሆነ ወድቀሻል ከዚህ በፊት ወይ መኪና መቶሽ ያውቃል?
በጭራሽ እኔ ከሰው ጋር መጋጭ አይነት ሰው አይደለሁም።
ልክ ነሽ። አንቺ የምትይኝ ነገሮች እኮ አጠገቧ አድርጌ አቅርቤ ምን ብዬ ነው እኔ
ለምን ሰው እንዲያውቅብህ አልፈለግክም?
ታውቂያለሽ፣ የሚያውቁኝ ጓደኞቼ እንኳን እኮ ሸሹኝ እኮ፣ በቃ መተዋዩኝ። አንድ ቀን በዛው እንኳን ማንም እንኳን እንዴት ሆንሽ እንኳን የሚለኝ ሰው የለም። አለ መዝናናት ብለው እንደወጡ በዛው ነው የቀሩብኝ እና ለብዙ ጊዜ ደህና አልነበርኩም። እግዚአብሔር ይፈልግ ምንም ልልክ አልችልም።
ችግር የለውም። አይዞሽ። እኔ አሁን ቢሆን ከጎንሽ ነኝ። ሁሉ ነገር እንትን እልሻለሁ። ችግር የለም።
አውቃለሁ መስፍን፣
ይህ ደግሞ እግዚአብሔር ይጨመርበት እንጂ ይሻልሻል። እሺ?
በቃ አንድ እኮ ያለኝ እኮ ይሄ ቀለም ቀቢው ሰውዬ እኮ አያውቀኝ አይጠይቀኝ እኮ እየረዳኝ ያለው ለፈጣሪ ሲል እንኳን እሱ ነው የሚረዳኝ።
ምን አይነት ሰው ነው እሱ ቀለም ቀቢው?
አይደለም አሁን መድኃኒት አንቺ ምንድን ነው ሌላ ነገር ነው እንደ የፈለግሽው?
በሽታው ሳይታወቅ ነው መድኃኒት እየሰጠ
አሁን እኔ እኮ ታዲያ ምንድን ነው የምትይኝ ታዲያ?
ማለት ነው ሌላ ነገር ነው የፈለግሽው። ምንም የሚመጡ ነገር የለም። እቺ ልጅ ትዳር እኛ እስክትድን ነው የምንፈልገው እንጂ ጎረቤት የሚያመጣው ጣጣ ምናምን የሚባል ነገር የለም።
አታውቅም እንደ እኔ እኮ ቤተሰቦቼን ጨርሼ የመጣሁ ሰው እኮ ነኝ።
አውቃለሁ።
እኔ እኮ ሰው የሚያስፈልገኝ ሰው ነኝ።
ሽን ማጥፋት
ምን ላድርግ? ምን ላድርግ? እሺ እግሬ ካልተንቀሳቀሰ ምን ላድርግ? ኢብን እንኳን እኮ የሚያንቀሳቀሰኝ እንኳን እኮ ሰው የለም።
ከዚህ በፊት እምነት ችግራችሁ ነበር ወይም ደግሞ ሌላ አይነት አምልኮ የሚያመልክ ቤተሰብ ውስጥ ነበር?
እንዴ በጣም በጭራሽ።
እኔ እኮ ማገዙን እንትን ብዬ አይደለም፣ ግን ጸበል የምትሄድበት ቀንና የእኔ ከስራዬ ጋር ስላልሄደ ነው።
ሐኪም ቤት አንተ አልነበርክ እንደዚህ የምትሄደው?
እኮ ልክ ነሽ።
የሐኪም ቤቱ ቀርቶ እኮ ወደ ጸበል እኮ ነው።
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። እንግዲህ ዛሬ ለየት የሚያደርገው ተደውሎልኝ ነበር። ከዚህ በፊትም ደግሞ ልጅቷን አግኝቻት ለማውራት ሞክሬ ነበር። ያለ ካሜራ ነው የምፈልገው ብላኝ ነበር። እሷን ለማሳመን ትንሽ ከበድ ብሎኛል። እዚሁ አንድ ሰፈር ነን። ሰፈር ውስጥ ስትመላለስ ምናምን ነው የማውቃት። አሁን ላይ ደግሞ ያለችበት ሁኔታ ጥሩ ላይ አይደለም እና ውስጥ ደግሞ ከእሷ አንደበት እንሰማለን። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። ተከተሉ። እንግዲህ ተመልካቾቼ ያው ውጪ እንደነገርኳችሁ ነው። አሁን ደግሞ ቤት ውስጥ ገብቻለሁ። ያው ካሜራ ፈቅዳልኛለች፣ እሺ ብላኛለች። ብዙ ጊዜ ባይን ነው የምንተዋወቀው እንዳልኳችሁ ነው። ስጠፋ ጊዜ ነው ከእሷ አንደበት መስማት የፈለኩት እና እስቲ እኔ እንኳን አቅሻለሁ ባይን የሚሆን አይደለም። እስቲ ለተመልካቾቼ ራስሽን አስታውቂ።
ሃይማኖት እባላለሁ። ሃይማኖት ግርማ።
እሺ ሃይማኖት ግርማ፣ ያው ብዙ ነገር ይወራል ሰፈር ውስጥ እና ያው ከባለቤቱ መስማት ነው ያለብን አይደለ? እንደማይሽ ደግሞ አሞሽም ተኝተሻል። ስለዚህ እስቲ ለእኔና ለተመልካቾቼ ግልጽ አድርገሽ ንገሪኝ።
ያው እኔ እንጃ ምን ግልጽ የሚደረግ ነገርም ያለ እኔ አላውቅም። ብቻ የሆነ ሰዓት ላይ ራሴን paralyze ነው ያገኘሁት እና ያው እንደምታየው እግሬ አይሰራም፣ ወገብ በታች አይሰራም፣ አልንቀሳቀስም እና
በምን ምክንያት ነው ይቅርታ እንደዚህ እግርሽን አልንቀሳቀስ ያለው?
እኔም ያልገባኝ እኮ ምንም የማውቀው ነገር የለም። እንደምልሽ ነው። ያው የምታየኝም ከሆነ ሰፈር ላይ ስመላለስ ምናምን የምታየኝ ከሆነ በአይን አውቅሻለሁ።
እኔም አውቅሻለሁ።
እና እኔ እንጃ የሆነ ሰዓት ላይ ራሴን ተኝቼ ጠዋት ስነቃ እንደዚህ ሆኖ ነው ያገኘሁትኝ እና ያልሄድኩበት ሐኪም ቤት ያልሄድኩበት በቃ ምን ልበልሽ ያልሄድኩበት ቦታ የለም እና ምንም አይነት መፍትሄ አጣሁኝ እና አሁን ላይ በጣም ተስፋ ቆርጫለሁ በህይወቴ።
እንዴ ለምን ምን ሆነች ነው ምክንያትሽን የማታውቂ?
ምንም በቃ ማለት ተኝቼ ጠዋት ስነቃ እንደዚህ ሆኛለሁ። ማለት ስነሳ ጭራሽ አይንቀሳቀስም፣ ከወገቤ በታች ምንም ሊንቀሳቀስልኝ አልቻለም እና በቃ በጣም ያስጠላ ነበረ። አሁን ያለሁበት ሁኔታ በጣም ያስጠላ ሁኔታ ላይ ነው። ባለፈው እኮ ሰው ልኬልሽ ነበረ ካሜራ ምናምን ይዤ ስትይኝ ካሜራ ደግሞ አልፈለግኩም እኔ ስልሽ።
አዎ ያው ያንቺ ነገር ለሌሎቹ መማሪያ ነው። እኔ ደግሞ ያው ስራዬም ስለሆነ ካሜራ ግድ ነው መኖር ያለበት እና ለዛ ነው አንቺ ደግሞ ፈቃደኛ አልነበርሽም የዛኔ። አሁን ግን አላሳፈርሽኝም፣ እሺ ብለሽኛል።
አዎ ማለት አላውቅም። ያው እንደምታየው ብቻዬን ነኝ። ማንም የሚረዳኝ ሰው የለም። ከጎኔ ማንም ሰው የለም። ማንም ሊረዳኝ የሚችል ሰው የለም። እኔ እኔ በአቅሜ መሞከር ያለብኝን ያክል ሞክሬያለሁ እና ቢያንስ አንቺ እኔ እንጃ መፍትሄ ካለሽ እሷን አናግሪያት እስኪ፣ እሷ መፍትሄ አታጣም ስላሉኝ ነው።
አዎ፣ ግን ከዚህ በፊት ከቤተሰብ ጋር አልነበረ የምትኖሪው? አሁን እንዴት ብቻሽን? ጓደኞች ምናምን የሉሽም?
አዎ፣ ማለት ሌላ ሰፈር ላይ ነበር የምንኖረው እና ቤተሰቦቼ በአንዴ ነው ያጣኋቸው በአደጋ ምክንያት። ስለዚህ ማንም የለኝም ከጎኔ፣ በቃ እኔ ብቻ ነኝ። ለዛ ነው ይሄን ወደዚህ ቤት የመጣሁት እንጂ እዚህ ሰፈር ነዋሪ አልነበርኩም።
እሺ።
እና ይሄ ቤታችን ነበረ። እዛ ማለት ከቤተሰቦቼ ጋር ነበረ የምኖረው እና እነሱን ካጣሁ በኋላ ምንም አይነት ጥሩ ስሜት የተሰማኝ አልነበረም። በጣም ታምሜ ነበረ፣ ጭንቀት ውስጥ ነበርኩ እነሱን በማጣቴ ምናምን። ያው ቤተሰብ ታውቂያለሽ እና በቃ ቤቱን ሽጬ ወደዚህ መጣሁ። ይሄም የኛ ቤት ነበረ፣ አከራይተነው ነበረ የምንኖረው። በቃ ያኛውን ሽጬ ቢያንስ እዚህ ምንም አይነት ትውስታ አይኖርሽም እና ለዛ ብዬ ነበረ እዚህ የመጣሁት። ግን እዚህ እንደመጣሁ በመጀመሪያ ቀን ነው እንደዚህ ሆንኩት። አልገባኝም፣ ለምን እንደሆነ አላውቅም።
ምን የተለየ ነገር አድርገሻል? ወይም ደግሞ ከሰዎች ጋር ግጭት ነበረሽ ወይስ እንዴት ስልሽ የሆነ ወድቀሻል ከዚህ በፊት ወይ መኪና መቶሽ ያውቃል?
እኔ በጭራሽ እኔ ከሰው ጋር መጋጭ አይነት ሰው አይደለሁም። ማለት ሰው ወዳለሁ፣ ሰው እፈልጋለሁ እንጂ ጭራሽ ከሰው ጋር እኔ ከማንም ጋር ግጭት የለብኝም። ምንም የሆንኩትም ነገር የለም። እኔ ጭራሽ ታምሜም አላውቅም፣ እውነቱን ስነግርሽ። አሁን ላይ እኔ እንጃ እኔ እንደዚህ ሰው እኔ ለምን እንደሆነ እኔ ግራ ስለገባኝ ነው። እኔ እንጃ እኔ አላውቅም፣ ማለት ለምን እንደዚህ የሆንኩ እንደሆነ አላውቅም። በመጀመሪያ ቤተሰቦቼን አጣሁ፣ ድጋሚ ደግሞ ራሴን።
ተረጋጊ፣ አይዞሽ።
ማለት ለምን ሁሉም ነገር እንደዚህ እንደሚደራረብ አላውቅም።
እንድታለቅሽ አይደለም።
ስልሽ ቢያንስ በአንዱ ብትጎጂ በአንዱ ይክስሻል እኮ ፈጣሪ አይደል? ወይ ቤተሰብ የለኝ ወይ እኔ ጤነኛ ሁኜ ወጥቼ እንደ ድሮዬ ሰርቼ እንኳን እንድኖር እንኳን አልተፈቀደልኝም። የሚገርምሽ ነገር በቃ አልቻልኩም እና ሁሉም ነገር ሲከብደኝ ራሴን ለማጥፋት ኋላ ሞክሬ ነበር። ታውቂያለሽ፣ እሱም አልቻልኩም፣ እሱም አልቻልኩም፣ ዳንኩኝ፣ አተረፈኝ። በጣም የተባረከ ልጅ አለ እዚህ፣ ማለት ስገባ ቀለሙን የቀባልኝ ልጅ አለና አተረፈኝ። እሱ መሞትም አልተፈቀደልኝም ከምልሽ በላይ ግን ህይወት ሰልችቶኛል። እውነቴን ነው የምልሽ። ማንም የሚረዳኝም ሆነ የሚረዳኝ ሰው የለም። እና የኔ መኖር ምንድን ነው ትርጉሙ?
እንደዚህማ ተስፋ ልትቆርጪ አይገባም። ሁሉም ሰው የራሱ ፈተና አለው። ዛሬ እኮ ለመልካም ነው አይደል? እግዚአብሔር የተሻለ ነገር ነው የሚያስብልን። አንቺ ደግሞ እንደማይሽ ወጣት ልጅ ነሽ፣ ጎበዝ ነሽ። ስለዚህ ነገን የተሻለን ቀን ታያለሽ። ስለዚህ ችግሮችሽን አልፈሽ ፈተናዎችሽን አልፈሽ ማንም ሰው የማይወጣውን ፈተና አይሰጠውም። ማንም ሰው።
አልቻልኩም፣ አልቻልኩም። ታውቂያለሽ የሚያውቁኝ ጓደኞቼ እንኳን እኮ ሸሹኝ እኮ፣ በቃ መጥተው አዩኝ አንድ ቀን በዛው እንኳን ማንም እንኳን እንዴት ሆንሽ እንኳን የሚለኝ ሰው የለም። በቃ እኔ እንጃ፣ እኔ አላውቅም። እኔ እንጃ።
ፈጣሪ እኮ የሚወደውን ሰው ነው የሚፈትነው። ብዙ ነገር ብዙ ብዙ ግን በቃ እንደምናልፈው እኛ ላይ እምነት ስላለው ነው። የማንችለውን ፈተና አይሰጠን፣ የምንወድቀውን ፈተና አይሰጠን። መድኃኒትም ብትወስጂ ምን ብትይ ብዙ የኔን ህይወት የሚያውቁ ሰዎች ሲንገሩሽ ግን በቃ በምክንያት ነው ያለ ነው። እኛ ደግሞ ጠንክረን ብዙ አላማ ሊኖርሽ ይገባል። ገባሽ አይደለ? ቤተሰቦችሽ ያው ከማረፋቸው በፊት አንቺ ላይ የሆነ የሚፈልጉት ነገር አለ። ስለዚህ የእነሱን ደስታ ለማሳካት እነሱን መንፈሳቸው ረጋ እንዲል አንቺ መጣር ነው እንጂ ራስሽን ማጥፋት ተስፋ መቁረጥ ለእነሱም ጭንቀት እኮ ነው።
ምን ላድርግ? ምን ላድርግ? እሺ እግሬ ካልተንቀሳቀሰ ምን ላድርግ? Even እንኳን እኮ የሚያንቀሳቀሰኝ እንኳን እኮ ሰው የለም እኮ። በቃ አንድ እኮ ያለኝ እኮ ይሄ ቀለም ቀቢው ሰውዬ እኮ አያውቀኝ አይጠይቀኝ እኮ እየረዳኝ ያለው ለፈጣሪ ሲል እንኳን እሱ ነው የሚረዳኝ።
ምን አይነት ሰው ነው እሱ ቀለም ቀቢው? ይሄ ሁሉም ቤት ይቀባል የተባለው ነው። ብዙ ቤቶችን የሚቀባ ያለ ሰፈር።
አዎ ይመጣው አለ፣ እግዚአብሔር ይስጠው። ማለት እሱ ነው ዞሮ እንኳን check የሚያደርገኝ፣ አለሽ ወይ በህይወት ምናምን፣ ራበሽ ወይ ምግብ እንኳን የሚያበላኝ እሱ እኮ ነው እንጂ ይኸው እንደምታየኝ እኮ እኔ እኮ ከወገቤ በታች እኮ ምንም አይሰራም።
እንዴ
ምን አይነት ተስፋ ነው የሚኖረኝ?
ቀለም ከመቀባቱ በፊት አንቺ ጋር ትውውቅ ነበረው ወይስ እንዴት ነው?
አይ እኔ አላውቀውም። ከሳምንት በፊት ነው የማውቀው። ማለት ቤቱን ቀለም ለማስቀባት ፈልጌ እዚህ ስመጣ አናገረኝ። ራሱ ነው የመጣውኝና መጥቶ ቀለም እንደሚቀባ ምናምን ነገረኝ። ቀባል። የሚገርምሽ ነገር በጣም ምርጥ በቃ የዋህ ልጅ ነው ስልሽ የቀለሙን ብቻ ነው እንጂ እንዲያውም የቀባበትን እንኳን አልተቀበለኝም። እና በጣም መልካም ሰው ነው ከምልሽ በላይ። እኔ እንጃ እኔ
ለምን በሰዓቱ ጤነኛ ነበርሽ፣ እግርሽ ይሰራል፣ የለኝም ብለሽው ነው ወይስ ደግሞ እንዴት እንደዛ ሊያደርግ ቻለ?
አይ ማለት ቤተሰብ እንደሌለኝ ያወቀ አወራው ማለት በወሬ እያወራ ምናምን የት ነበረ የምትኖሪው ምናምን ብሎ ሲጠይቀኝ እንደዚህ እንደዚህ ነበረ እና በቃ ቤተሰቦቼን ካጣሁ በኋላ ግን እዛ መኖር ስላልቻልኩ ነው ወደዚህ የመጣሁት፣ አዲስ ነኝ ለሰፈሩ እና ብቻዬን ነኝ ምናምን ስለው በጣም አዘነልኝ እና በቃ ከጎንሽ አለሁ፣ በምትፈልጊው ነገር እረዳሻለሁ ምናምን አለኝ። የምርም ደግሞ እንዳለው ቃሉን ያላጠፈ ሰው ቢኖር እሱ ነው። በቃ ቀለም ግዢና እኔ በነፃ ቀባልሻለሁ ምናምን አለኝ። እንካ ብዬው ነበር፣ እንዲ አልቀበልሽም አለኝ። በቃ እንደ ቤተሰብ ነው እሱ፣ እንደ ወንድምም እንደምንም እሱ ነው ያለኝ።
ስለዚህ ፈጣሪ ሰው ልኮልሻል ማለት ነው እኮ።
አዎ።
ተስፋ መቁረጥ የለብሽም። እሱ እየመጣ የሚጠይቅሽ ከሆነ፣ እሱ አንቺን የሚያይ ከሆነ ከዚህ የተሻለ ምን አለ?
ግን እስከ መቼ ሰው እያስቸገርሽ ትኖሪያለሽ? ወጣት ነኝ፣ መውለድ እፈልጋለሁ፣ ማግባት እፈልጋለሁ፣ ህይወት እንዲኖረኝ እፈልጋለሁ። ያ ሁላ እንደዚህ ሆኖ እንዴት ነው የሚሆነው?
አይ የተሻለ ነገር አለ፣ ነገም ሌላ ቀን ነው። በዚህማ ተስፋ አትቁረጪ። እንደዚህ ደካማ እንድትሆኚ አልፈልግም። ነገሮች ያው እኛም ማገዝ ባለብን መልኩ እኔም አግዝሻለሁ። ያው እኔ ብዙ ጊዜ ስራ busy ስለሚያደርገኝ ስለምሯሯጥ እኔ እንኳን ባልችል ሌላ ሰው እንዲደግፍሽ እንኳን ማድረግ አያቅተኝም። እኔ ሴት ልጅ ደካማ ስትሆን፣ ሴት ልጅ ብቻ ሳትሆን ማንኛውም ሰው ደካማ በራሱ ተስፋ ሲቆርጥ በጣም ነው የምናደደው። ስልሽ ያው ብዙ ተስፋ የሚያስቆርጡ ነገሮች አሉ። ግን አንድ ደግሞ ተስፋ እንዲኖረን የምናደርገው ነገር አለ አይደለም?
አልገባሽም እኮ አንቺ በእኔ ቦታ ሆነሽ ስላላየሽ ምንም ህመሙን ልትረጂው አትችይም። አንድ ቦታ ላይ አንድ አልጋ ላይ ቁጭ ብለሽ 24 ሰዓት ሙሉ መዋሉ ምን ያክል ከባድ እንደሆነ።
ይገባኛል እኮ ያንቺን ህመም ሳልረዳ አይደለም፣ ግን የሚያግዝሽን ሰው ዶክተሮችም እንዲያናግሩሽ እንዲያዩሽ እኔ አደርጋለሁ በቻልኩት አቅም። ግን ምክንያቱ አልገባኝም ስልሽ ዶክተሮቹስ በምን ምክንያት ተነሳሉ? ምክንያቱሽስ ምንድን ነው?
ምንም ሊያውቁት አልቻሉም። እነሱም እኮ እኔ ግራ የገባኝ ምንም አይነት የሚያሳይ ነገር የለውም ነው የሚሉኝ። ገባሽ? ምንም በቃ ይሄ ነው ሊሉኝ አልቻሉም። እኔ ያልደረስኩበት ያልሄድኩበት ቦታ የለም።
እምነትሽም እንደማየው ክርስቲያን ነሽ። ጸበል ምናምን አልሞከርሽም?
ሞክሬያለሁ፣ ግን ያው እንዴት ነው በቃ ማለት ማን ይወስድሻል? እሱም አሁን እዚህ ቤት እየሰራልኝ እያገዘኝ ጸበል ቦታ ደግሞ ውሰደኝ እንዴት እለዋለሁ? እሱም አይመቸውም እንጂ ቢወስደኝ ደስ ይለው ነበረ። ማለት አልቻለም። እሱም የቀለም ቀቢ ያልኩሽ ልጅ ማለት ነው። አልቻለም። ማን ይወስደኛል? ማን አለኝ ከጎኔ? ማንም እኮ የለኝም። ኖረኝማ ሄድ ነበረ፣ ግን ማንም ይወስደኝ የለም። እሱ በቤት ነው እንጂ የሚያግዘኝ ወደ ጸበል ቦታ ምናምን አልወሰደኝም። ግን
የሚያጠራጥር ነገሮች ያየሽው ነገር አለ ማንኛውም ሰው ላይ ስልሽ እንደዚህ?
ኧረ እኔ እኮ እንግዳ ነኝ ለሰፈሩ። እኔ ማለት ማንም ላይ ክፋትን ውዬም አላውቅም። ማንም እኔ ላይም እንደዚህ ያደርጋል የምለው ሰው የለም ስልሽ ኧረ በጭራሽ እኔ ማንም የምግባባው ሰው የለም።
ከማንም ጋር አትግባቢም።
ምክንያቱም ለሰፈሩ አዲስ ነኝ። እዚህ የቤት ኪራይ ልንወስድ ብቻ ነበረ የምንመጣው እንጂ እኔ ሰፈሩን እንኳን በቅጡ አላውቀውም። ስለዚህ እኔ ማንም እንደዚህ የምለው ሰው የለም።
ከዚህ በፊት እንደዚህ አይነት ነገር ያጋጠመው ሰው ነበረ በቤተሰቦችሽ ወይስ ማን ነበር? አለ እንዴ?
አለ አለ፣ አክስቴ ማለት እንደዚህ ሆና ነበር። አንድ እግሯ አይሰራም ነበረ።
እሺ፣ በምን ተሻላት?
ግን እሷ ሕክምና ሄዳ ነው የተሻላት።
መንስኤው ምን ነበር ይሉ ነበር የዛኔ?
እኔ እንጃ እንትኑን አላውቅም አላስታውስም። ግን በጣም ረዥም ጊዜ ነበረ ማለት ልጅ ነበርኩኝ። ግን paralyze ሆና እንደነበረ አስታውሳለሁ። እና ሐኪም ቤት ሄዳ ግን ከሆኑ ወራቶች በኋላ normal ነበረች፣ ተሽሏት ነበረ። ማለት ታውቆ ነበር፣ የእሷ በሽታ ታውቆ ነበር። እኔ ግን ለምን እንደዚህ እንደሆነ አልገባኝም።
እሷ የታየችበት ሐኪም ቤት ሄዶ የመታየት እድሉ አላገኘሽም?
አዎ ሄጃለሁ፣ እዛ ሄጃለሁ። መጀመሪያ እንዲያውም የሄድኩት እዛ ነበር።
እሺ፣
ግን ምንም በቃ ማለት ግራ ገብቷቸዋል እነሱ ለራሱ።
ምንም ነገር እያዩበት ስላልሆነ።
ምንም በቃ ማለት ግራ ተጋብተዋል እነሱ። ምንም የሚያሳይ ነገር የለም ነው የሚሉት። ይሄ ነው ልንልሽ የምንችለው ነገር የለም ነው ያሉኝ።
እንትን
ስልሽ ጊዜ መፍጀት ካልሆነ ምንም ተስፋ እንደሌለው ነው የነገሩን። ገባሽ? ምንም ማለት እኛ እንደዚህ ነው ልንልሽ የምንችል ምንም በቃ ንጹህ ነው፣ ምንም ነገር የለውም። ግን እንዴት እንደዚህ በቃ ማለት ግራ ገብቷቸዋል እነሱ እና ለዛ ነው ተስፋ የቆረጥኩት።
ከዚህ በፊት እምነት ችግራችሁ ነበር ወይም ደግሞ ሌላ አይነት አምልኮ የሚያመልክ ቤተሰብ ውስጥ ነበር?
ኧረ በጭራሽ እንዴ፣ በጣም በጭራሽ እንዴ ቤተሰቦች እንደዚህ አይነት ነገር ጭራሽ።
አይ የምታውቂው ነገር ካለ ንገሪኝ ስልሽ ብዙ ጊዜ ብዙ ነገሮች ስለሚያጋጥሙኝ እንደዚህ አይነት ነገር ካለ ደግሞ ያው አንቺ ሳታውቂ ቤተሰቦችሽ ወይም ደግሞ ሌላ ሰው።
አይ በጭራሽ ቤተሰቦች በጣም በሃይማኖታቸው የማይደራደሩ አክራሪዎች ናቸው። እኔም እንደዛው ማለት በሃይማኖታችን አንደራደርም። ሌላ ሃይማኖት ጭራሽ የማይታሰብ ነገር ነው። እኛ ቤት ውስጥ በጣም የማይታሰብ።
ለቤተሰቡ አንቺ ብቻ ነበርሽ ልጅ ወይስ ነበር?
አይ ሁለተኛ ነኝ
እኮ። ቤት ስትሰጪ ምናምን እነሱ የት አድርገሽ ነው?
የት አሉ የሉም አልኩሽ እኮ በአንድ ቀን ሁሉ ነው ያጧቸው።
እንዴ እናትሽንም አባትሽንም ነው?
ያልኩሽ እኮ። አዎ
Sorry በጣም።
እንደዛ እኮ ነው። እሱን ቤት ሽጬ ወደዚህ ለመምጣት የፈለግኩትኝ ማለት በቃ እንዴት ነው በቃ ቤቱ እነሱ ነው ያስታውስሽ። ብቻዬን ነኝ፣ አንድ እንኳን የሚያወራኝ ሰው እንኳን አልቀረም። ማለት ለመዝናናት ብለው እንደወጡ በዛው ነው የቀሩብኝ እና ለብዙ ጊዜ ደህና አልነበርኩም። ከዛ ወደ ራሴ ስመለስ ደግሞ በቃ ማለት በቃ እንዴት ልበልሽ ታውቂዋለሽ፣ ያው ቤት ውስጥ ጨዋታ ሳቅ ተለምዶ ምናምን በአንዴ ጭር ሲል በቃ ቤቱን ለመሸጥ የፈለግኩት እዚህም ቤት ለመግባት የፈለግኩት ለዛ ነው። እና ግን እዚህም ደግሞ መጥቼ የባሰ ነገር ነው የገጠመኝ። ግራ ገብቶኛል፣ አላውቅም። እኔ እንጃ ማለት መኖር አልፈልግም በአሁኑ ሰዓት እውነቱን ስነግርሽ በቃ መሞት ነው የምፈልገው። ግን ታውቂያለሽ መሞት ርቆብሽ ያውቃል፣ ሞት ርቆብሽ ያውቃል። እንደዛ ነው የሆንኩት።
እሱን እንኳን ከአይምሮሽ አጥፊው ስልሽ ሰው የሚያስፈልግሽ ከሆነ እኛ ከጎንሽ አለን። ከዚህ በኋላ ብዙ ነገር ያጋጥማል። ብዙ የሰው ልጅ ብዙ በምክንያት እኮ ነው የቆየሽው እዚህ ምድር ላይ። ምክንያት ባይኖርሽ እኮ መድኃኒት የወሰድሽ ጊዜ ራስሽን ለማጥፋት ስትሞክሪ የዛኔ ትጠፊ ነበር። ግን ለየሆነ ሰው ስለምታስፈልጊ ነው እዚህ ምድር ላይ የቆየሽው። ስለዚህ ደግሞ ራስን ማጥፋት የፈጣሪ አንድ አይነት መውጋት ነው። ይህንን ታውቂያለሽ።
እሱ ልክ ነሽ፣ ግን ደግሞ ተስፋ ስትቆርጭስ ማንም አጠገብሽ እንኳን እኮ ውሃ ጠምቶኝ እንኳን እኮ ውሃ የሚያጠጣኝ እኮ አጥቼ ብዙ ጊዜ እኮ የምሰቃይበት ቀን እኮ አለ።
እሱ ይገባኛል፣ ግን ከዚህ በኋላ እኛ ያለን።
ሁሌም እኮ ልጁ አጠገቤ ሊሆን እኮ አይችልም።
ስለዚህ ራስሽን ማበርታት ማጠንከር ነው ያለብሽ። እኛ በቻልነው አቅም እዚህ ሰራተኛ መቀጠር ካለበት እንቀጥራለን። ፊዚዮቴራፒ የሚያስፈልግሽ ከሆነ እንደዛ እናደርጋለን። በምንችለው አቅም አንቺን እንረዳሻለን። አንቺ ግን ጠንካራ ስትሆኚ ነው እኛ ይሄ ሁሉ ነገር ማድረግ የምንችለው።
ብዙዎቹ መጥተው አይተውኛል ታውቂያለሽ። መጥተው ባለፈውም ካሜራ አልፈልግም ከረዳሽኝ ብለሽ እኔን እርጂኝ ያልኩሽ ለዛ ነበር። ይመጣሉ አይተውኝ እንደዚህ እንረዳሻለን፣ ምን ያስፈልግሻል ምናምን ብለው ታሪኬን ዘግበው ነው የሚሄዱት። እና የመጨረሻ እድሌን አንቺ ጋር ሞክር ብዬ ነው። ከአንቺ በኋላ ግን ምንም አይነት ነገር መሞከርም አልፈልግም፣ አቅሙም አይኖረኝም። ገባሽ? ብዙዎቹ መጥተው ምንድን ነው ምናምን እንረዳሻለን፣ ምን እንርዳሽ፣ ምን እናድርግልሽ ብለው አብረውኝ እዚህ አልቅሰው ሄደው ግን ዞረው እንኳን አላዩኝም። ገባሽ? እና የመጨረሻ እኔ እንጃ አንቺን አናግሪያት ስላሉኝ ብቻ ነው አንቺ ጋር እንደዚህ ለማውራት የደፈርኩት እንጂ በጣም ብቅት ብሎኛል የሰው ነገር።
አይዞሽ፣ አሁን ይኸው ቃል እገባልሻለሁ፣ እኛ እናግዝሻለን። ግን አንቺ ተስፋሽን የምታለመልሚልን ከሆነ፣ ጠንካራ የምትሆኝልን ከሆነ፣ ገባሽ አይደለም? አክስቶችሽ፣ የእናትሽ የአባትሽ ቤተሰቦችስ ከአደጋው በኋላ አንቺን የመጠየቅ እድሉን አላገኙም ወይስ ፈቃደኛ አይደለሽም አንቺ?
አይ ማለት ጥሩ አልነበሩም ለእኔ ስልሽ እንዴት ነው ውርስ ምናምን ነገር በሚል ነገር ፈለጉና በዛ ትንሽ ተቀያየምን ስልሽ የእናቴ አባቴ ንብረት ነው። አክስቶቼ ሆነ አጎቶቼ አይመለከታቸውም። ገባሽ? ማለት ያንን ቤት ለራሱ የሸጥኩት እኔ ማለት ማየትም ስለማልፈልግ ነው። እነሱን ማስታወስ አልፈልግም። በቃ ማለት ይረብሸኛል እነሱን ሳስታውስ እና ለዛ ነው የሸጥኩትኝ። እና እነሱ እንትን ፈለጉ፣ እንዴት ነው ከቤቱ ድርሻ ፈለጉ። የእህቴ ወንድማቸው በአባቴም ወገን ያሉት የአባታቸውን የአባትሽን ድርሻ እንፈልጋለን አሉ። የእናቴም እህቶች እንደዛው። እና መጀመሪያ ላይ እንደዚህ እስክታመም ድረስ ነበሩ አለን በቃ አይዞሽ ምናምን ነገር ቢያንስ እየመጡ ጠይቁኝ ነበር። እንደዚህ ከሆንኩ በኋላ ግን በቃ ዞሮ እንኳን አላዩኝ አይደለም ማየት እንኳን ስልክ እንኳን ደውለውልኝ አያውቁም። ይሄ ነው።
እንግዲህ አሁን በቻልኩት አቅም አንቺን ለማገዝ እሞክራለሁ። መሞከር ብቻ ሳይሆን አግዝሻለሁ።
እንድድን ብቻ የምድንበትን መንገድ ብቻ ነው የምፈልገው።
ችግር የለውም። አዎ እኔ በምችለው አቅም እረዳሻለሁ ስልሽ ሰው ያስፈልግሻል። ያው ብቻሽን ነሽ እዚህ ቤት ምን በቻልኩት አቅም አንቺ እንድትረጂ አደርጋለሁ። ይሄንንም ከሆነ ሐኪሞችን እናሳያለን። ምርመራዎች በደንብ እንዲደረጉ የሚያስፈልገውን ነገር ደግሞ ይሸፍናል። የሚያስፈልገውን ነገር ምንም አይደለም፣ ግን ጠንካራ እንድትሆኝ ስለምፈልግ። አንቺ ግን ተስፋ ከሌለሽ ለእኛ ምንም ነው። እሺ ጠንካራ እንድትሆኝ ነው የምፈልገው።
እሞክራለሁ።
የሰው ልጅ ብዙ struggle ኦች ያጋጥመዋል፣ ብዙ ግን ጠንካራ መሆን አለብሽ። እሺ
እሞክራለሁ፣ ጠንካራ ለመሆን እሞክራለሁ። ከእግዚአብሔር ጋር እሞክራለሁ። ምን አማራጭ አለኝ ስልሽ እኔ እንጃ። ከምንም በላይ ለካ ከብር ሰው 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 ነው። እኔ እንጃ አላውቅም። ይሄ ነው ልልሽ አልችልም። ማለት ሰው ማጣት ማለት ምን ያክል እንደሚጎዳ አታውቂውም።
ይገባኛል። እኔ ብዙ ነገሮችን አሳልፌያለሁ፣ በጣም ብዙ። ግን እግዚአብሔር መልካም ነው። እሺ
እሱ ነው የጎዳኝ ማለት እንጂ እኔ ምንም ያጣሁት ነገር የለም ስልሽ እግዚአብሔር ይመስገን። ግን በቃ ሰው ከጎንሽ እንኳን የሚያወራሽ እንኳን እንዴት ነሽ ምን ፈለግሽ የሚለኝ ሰው እንኳን ስለሌለ በጣም ነው የሚከፋኝ። በጣም ተስፋ የሚያስቆርጠኝ ነገር እሱ ነው። እና እንጃ የሚጠይቀኝ ሰው ነው የምፈልገው፣ ከጎን የሚሆንልኝ ሰው እፈልጋለሁ።
አሁን ነው ያለው ብዬሻለሁ። እንግዲህ በተቻለኝ አቅም አግዝሻለሁ።
እሺ፣ አመሰግናለሁ።
እሺ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ያው ስራዬ ነው። ስለዚህ በቻልኩት አቅም ግን አንቺ ጠንካራ ሁኚ፣ እንደነገርኩሽ ጎበዝ ልጅ መሆን አለብሽ። እሺ።
እሺ፣ እሆናለሁ። ለመሆን እሞክራለሁ። ያው መስፍኔ ያልኩሽ ቀለበት እሱ ነው።
እሺ።
እንዴት ነህ መስፍን?
ሰላም ነሽ?
ደህና ነህ?
ተሻለሽ? እንዴት ነው?
ደህና ነኝ።
እንዴት ነው?
ያው ያው ነው።
አልተሻለሽ?
ያው ነው፣ ምንም ለውጥ የለውም። ምንም የተሰማኝ አይደለም ከዚህ በታች።
አይዞሽ፣ እሺ። አይዞሽ፣ ይሻልሻል። እሺ። እሷ ደግሞ ማን ነው?
አታውቃትም እንደ ሰፈር ልጅ እኮ ነች። እንዴት አትተዋወቁም?
እንጃ እኔ አይቻት አላውቅም።
አይ
ቀለም ቀቢ ያልኩሽ እሱ ነው።
በስም ምናምን ሲባል እሰማለሁ። እንዴት ነህ?
ሰላም ነሽ?
አለን።
እንዴት ነው?
ያለ አዎ፣ እንዳንተ አይነት መልካም ሰው ማግኘት በጣም ከባድ ነገር ነው።
ትተዋወቃላችሁ እንዴ? ኧረ አመሰግናለሁ።
በእሷ ስም በጣም ነው የማመሰግነው።
ኧረ ችግር የለውም።
እሱ ነው ከጎን የነበረው። እንግዲህ ማንም በሌለኝ ሰዓት
ኧረ አይዞሽ፣ አሁንም አለሁልሽ። እሺ?
ፈጣሪ ይባርክ። እኔ ምን እንደምል አላውቅም። ማለት ስለመስፍኔ ብዙ አውርቼ እኔ እውነቴን ነው የምልሽ።
ችግር የለውም፣ አለሁልሽ።
ማለት እሱ ስላለ ፊት ለፊቴ ስለው በቃ እኔ እንጃ አላውቅም። እንደዚህ ነው ልልሽ አልችልም። በጣም መልካም ሰው ነው ከምልሽ በላይ። ቤተሰቦች ያላረጉልኝ ነው እንግዲህ አክስቶች አጎቶቼ በህይወት እያሉ ያላረጉልኝ
ይህ እኮ ምንም አይደለም እኮ፣ አንቺ ብቻ ዳኝ እንጂ። እሺ ችግር የለውም።
እግዚአብሔር ይፈልግ።
እሺ።
ምንም ልልክ አልችልም።
አይዞሽ።
ያው
እኔ አሁንም ቢሆን ከጎንሽ ነኝ። ሁሉ ነገር እንትን እልሻለሁ። ችግር የለውም።
አውቃለሁ መስፍን፣ እግዚአብሔር
ይህ ደግሞ እግዚአብሔር ይጨመርበት እንጂ ይሻልሻል። እሺ አይዞሽ።
ተስፋ አደርጋለሁ።
አዎ በጣም ትድኛለሽ። ቅርብ ጊዜ ነው።
ተስፋ አደርጋለሁ።
ያው እንግዲህ አሁንማ የጎረቤት አግኝተሻል፣ እሷም ታግዘናለች። ችግር የለውም። እየመጣሽ አንቺም ታግዥናለሽ። ምን ትያለሽ? ያው ሴት ነሽ እንግዲህ ሴትን ችግር ስለሚረዳ ከኔ በላይ እኔ ብዙም ነገርም ባደርግ ግን ያው ሴትነትሽን አንቺ ደግሞ እንትን ብለሽ ብታግዢኝ ደስ ይለኛል እና ከእግዚአብሔር ጋር ደግሞ እንዲሻላት ጸበል ምንም እንወስዳታለን።
ችግር የለውም። አዎ። ስራ ይቅርታ፣ ስላንተ ደግሞ ትንሽ መጠየቅ ማወቅ ስለምፈልግ ነው። ስራ ቀለም መቀባት ብቻ ነው ወይስ ሌሎች ስራዎችን ትሰራለህ?
አዎ፣ ብዙ ጊዜ ያው እኔ ቀለም ነው የምቀባው። ያው እዚህ ሰፈር ብዙ ሰዎች ያውቁኛል። እንዴት አንቺ እንዴት አታውቂኝም?
ብዙ ቤት የገባኸው አንተ? እኔ ጋር አልቀባህም።
እንግዲህ ወደፊት ያው እንግዲህ እንደምታየው ነው ቤቱ።
አዎ አሳምረህላታል።
እንደዚህ አሳምሮታል። በጣም ተበላሽቶ ነበረ ተከራይ ስለነበረበት ከተቀባ በኋላ በጣም ነው የሚያምረው።
አሁን አምሮበታል በጣም።
እና ብዙ ሰዎቹ ያውቁኛል እዚሁ አካባቢ ላይ። ያው እንግዲህ ከአንቺ ጋር ለመተዋወቅ ይሆናል ወይ ሰፈር ላይ አትይኝ ይሆናል።
እኔ ብዙ ጊዜ ሰፈር
አዎ ያ ነው እንግዲህ በስም እንኳን ልታውቂኝ ትችያለሽ አይደል?
በስም አውቅሃለሁ። አዎ መስፍኔ ቀለም ቀቢ famous ነህ በጣም።
በጣም ደግሞ መልካም ሰው ነው። እውነት ነው የምልሽ። በቃ ማለት በጣም መልካም ከምልሽ በላይ እኔ እንጃ እኔ አላውቅም። እኔ ስለሱ እንደዚህ ብዬ ማውራት አልችልም። በጣም መልካም ሰው ነው ከምልሽ በላይ።
ኧረ ተይ ብዙም እንትን አትበይ እባክሽ።
የምሬን ነው እውነት። ማንም ዞሮ ባላየኝ ሰዓት እኮ አንተ ነበርክ ከጎኔ
እውነት ነው እሱማ ልክ ነሽ።
እኮ። ታዲያ ከዚህ በላይ ምን ሰብአዊነት አለ?
እንግዲህ እግዚአብሔር
ሰውም እንደዚህ ቢተሳሰብ ኑሮ የት በደረሰ።
እግዚአብሔር የፈቀደው ነው ሁሉም ነገር የሚሆነው።
እሱ ልክ ነው።
እግዚአብሔር ለራስሽ አንድ ያዘጋጅልሻል እኮ በመልካም ነው እንጂ አውላላ ሜዳ ላይ አትፈተኝም።
እውነት ነው። እውነት ነው። እሱ ልክ ነሽ።
የሆነች ነገር እንኳን መቋቋሚያሽን ታገኛለሽ።
አዎ ጭራሽ የማላውቀው ሰው ይረዳኛል ብዬ ህይወቴ ውስጥ ማለት እንደዚህ
ይህ እኮ ከላይ ነው እኮ፣ እግዚአብሔር የፈቀደው ነው የሚሆነው። እኔም እኮ ያንቺን ብዬ አይደለም፣ ለስራዬ ነው የመጣሁት። ግን እንደዚህ እያየሁሽ ደግሞ ዝም ማለቱ ለእኔም ይከብደኛል። አይደለም እንዴ?
ግን አይምሮዬ ላይ በጣም ጥያቄ እየፈጠረ የነበረ ነገር ነበረ። ያው ቀለም ቀብተክ የእጅህን አልተቀበልካትም፣ የቀለሙን ብቻ ነው እየነገረችኝ ነበር። እና ተመላልሰህ ስትጠይቃት ምናምን ለሌሎች ለጎረቤቶች መንገር አትፈልግም ነው፣ አንተ አትፈልግም እንዲረዷት እንዲያግዟት ብቻህን ከሚሆን።
አዎ፣ ምን መሰለሽ፣ አሁን እሷ እንደዚህ እያየሻት ብዬ እኔ አሁን ሰርቼ ገንዘብ ብቀበል ለእኔም ጥሩ አይደለም። ያው መስዋዕት መክፈል ካለብኝ አንድ ላይ ልክፈል ብዬ ነው። ምንም አይደለም። የአንድ ቀን የአንድ ቤት እንትን ቢቀርብኝም ለእኔ አሁን እሷ ታማ ድናልኝ እኔ ምስክርነቷ በቂ ነው ለእኔ። ያንን አስቤ ነው እንጂ ሌላ አይደለም። ለዚህ የበቃሁት እና ለአሁንም ጥሩነቴንም የምታወራልሽ ያን በማድረጌ ብቻ አይደለም፣ በገንዘቡ አይደለም። እዚህ ጋር መጥቼ አብሬያት ብዙ ነገሮችን ስለምንከባከባት አንዳንድ ነገሮች ስለምረዳት ነው እንጂ ከገንዘብ በላይ ይሄኛው በቂ ነው ብዬ ነው የማስበው።
እንደማየው ከሆነ እጅ ላይም ቀለበት ይታየኛል። አላገባህም ብዬ እንዳላስብ እንኳን አግብተሃል ይመስለኛል ካልተሳሳትኩ።
እውነት ነው።
እና ባለቤትህን ሳትነግራትም እሷ እንድታግዛት ባለቤትህን ስለምን አላስተዋወቅካት?
አዎ፣ ምን መሰለሽ፣ አሁን እኔ ያንንም አንጥቼ ላስተዋውኳት እሷ ያው እኔ እያገዝኳትም ስለሆነ አሁን ሌላ ጭንቅላቷ እንዳያስብ ብዬ ነው። ያው ባለቤቴም ቢሆን ምንድን ናት፣ እንዴት አወቃት፣ ለምን እንደዚህ ነው የሚለው ነገር እንዳይኖር ብዬ ነው። ያ ደግሞ ለእኔም ለእሷም ትልቅነት ነው። ለምን ቤቴ ሊበጠበጥ ነው ሀሳብ የገባሽ። አሁን እሷን ጋር አምጥቼ አሁን እኔ ባለቤቴ እሷ እንዲህ ናት እንደዚህ ናት ምናምን ብል ምክንያት ነው የሚሆንባት፣ ወይም ሌላ እኔ አስቀምጫት ነው የሚመስላት እና ያ እንዳይሆን ብዬ ነው ብቻዬን እየመጣሁ የምንከባከባት እና ይሄ ነው።
አይ መልካም ሰው ነህ በጣም፣ እንደሰማሁት ከሆነ እሷ እንደነገረችኝ መልካም ሰው ነህ በእውነቱ።
ያው መልካምነት ለራስ ነው፣ ምንም አይደለም። ገባሽ? እኔ አሁን እሷን ረዳው ማለት ምንም ከፈጣሪ ነው የማገኘው።
ነገ ልጆች ይኖሩናል፣ ቤተሰብ ይኖራል። ነገ እኛ ምን እንደምንሆንም አናውቅም።
እውነት ነው።
ያስቀመጥነውን አይደል የምንወስደው፣ የዘራነውን።
የዘራነውን።
ከዛ
አይዞሽ።
አይዞሽ።
አይዞሽ ነው።
እሺ።
አይዞሽ። አሁንማ ሌላም ሰው ተጨማሪ አገኘሽ።
አዎ፣ እግዚአብሔር ይመስገን።
እሺ።
አዎ።
በላሽ እንዴ ምግብ?
አይ አልበላሁም። ተነሱ።
እንግዲህ አሁን እሰራልሻለሁ፣ እመጣለሁ፣ ትበያለሽ። እሺ እሺ፣ አትጨናነቂ።
ኧረ አልጨነቅም። እግዚአብሔር አንተን ያኖርልኝ። እሷም ደግሞ እረዳሻለሁ ብላኛለች።
በቃ።
እንግዲህ እንደ እግዚአብሔር ፈቃድ።
ተጨማሪ አየሽ አይደለ? ያንቺን ጸሎት ነው አየሽ። ስለዚህ
እግዚአብሔር አለ።
ያው እኔ አሁን አንተን ነው ልጠይቅህ የምፈልገው። ከእሷ ጋር ብዙ ነገሮችን አውርተናል በትንሹ ቢሆን እና ያው እዚህ ሰፈር ደግሞ በጣም ጎረቤት ምናምን የመግባባት ከጎረቤት ጋር ሆኖ የመጠራራት ምናምን እድሉ አለ። በጣም እዚህ ሰፈር ብዙ ቦታ እየጠፋ ያለ ነገር እዚህ ሰፈር ግን ያለ አንቺ ጎረቤቶች መጥተው እንዲጠይቁሽ ምናምን መጥተው አያውቁም? ለምሳሌ ስገባ እንኳን ብዙ ጎረቤት ያለበት ግቢ ነው።
ማንም የመጣ ሰው የለም። ማንም ማለት ፈልጎኝ የመጣ ሰው የለም።
ይኸውልሽ ምን መሰለሽ፣ አሁን እኮ ምንድን ነው ጎረቤት እኮ አያስፈልግም።
ለምን ደግሞ ያስፈልገው?
እሷን አሁን ይሄ የሰው ትንፋሽ ምንም ጥሩ ስላልሆነ እሷን እኔ ብቻዬን ለመንከባከብ ፈልጌ ነው እንጂ ጎረቤት መምጣቱ አለመምጣቱ አይደለም። ጎረቤት የመምጣት ጉዳይ ምንም የሚያስፈልገው ነገር የለም።
እንዴ ጎረቤት ሲመጣ ነው እኮ፣ ጎረቤት ሲኖር ነው እሷም የሆነ ነቃ የምትለው። ጎረቤት በመጣ ቁጥር እዚህ ቡና እየተጠራሩ፣ እኛ ጋር ደግሞ በባህላችን የታመመ ሰው ካለ ቤቱ ተመቶ ነው የሚጠጣው አይደለም?
ልክ ነሽ።
እነዚህ ነገሮች ስታይ ደግሞ እሷ appreciate የመነቃቃትን ነገሮች ደግሞ ይኖራሉ። እንቅስቃሴ ሊያደርጓት ይችላሉ፣ እግሯን ሊያሿት ይችላሉ።
ለምን ይኸውልሽ፣ አሁን እኮ አንቺ በምትይው አይደለም እኮ፣ እኔ እዚህ ጋር እየተንከባከብኳት ነው አይደል?
ብቻህን አንተ መሞከር
አንቺ አሁን ጎረቤት ምናምን የምትይው ለምንድን ነው?
እንዴ ቆይ ሳትቆጣ አውራኝ እንጂ።
ምን አስፈለገው ነው? አይደል? አልተቆጣሁሽም። ለምንድን ነው የምቆጣሽ?
አይ እሷ እኮ እያለች ያለችው
ቆይ ተይ።
ይኸውልሽ አንቺ ያምሻል፣ አሁን ተረጋጊ።
ጎረቤት ሲኖር አይ አይመኝም። አይ ጎረቤት ሲኖር ነው የእሷ ሀሳብ። ጎረቤት ቢኖር ጥሩ ነው፣ ከድብርት ትላቀቃለች፣ የሆነ መፍትሄ አይታጣም እኮ ነው። እሷ ማለት ጥሩ ነገር ነው ያሰበችው። አይ አንተም እያልክ ያለው እኮ ልክ ነህ፣ ግን
አዎ አይደለም።
ብቻህን አንተ አሁን ለምሳሌ ትዳር አለ፣ ትዳር ውስጥ ደግሞ ልጅ ሊኖር ይችላል አይደለ?
እውነት ነው።
ስለዚህ አንተ በሌለ ሰዓት ጎረቤት መጥቶ እሷን ትሪት ቢያደርጋት ቢንከባከባት፣ ከአንተ ውጪ ውሃ የሚያቀርብላት የለም። ውሃ ቢጠማት እንኳን አንተ ስትመጣ ነው እቺ ልጅ ውሃ ልጠጣ የምትችለው።
ልክ ነሽ እኮ ግን
ስለዚህ አንተ ለጎረቤቶች አሳወቀ፣ ጎረቤት እየገባ እንዲያያት ለምን አላደረግም? ምክንያት ምንድን ነው?
ነው እኔ በቃ ራሴ እየተንከባከብኩ ስለሆነ ሌላ ሰው እንዲመጣም ብዙም ነገር ጫና እንዳይበዛባት ነው።
ልክ ነሽ። አንቺ የምትይኝ ነገሮች እኮ አጠገቧ አድርጌ አቅርቤ ምን ብዬ ነው እኔ
ለምን ሰው እንዲያውቅብህ አልፈለግክም?
ሰውማ ለምን እየወቀ እኔ ማወቅ እንኳን ጠልቼ አይደለም፣ ግን እሷ በሽታዋ ለምን ሰው በበዛ ቁጥር እግር በበዛ ቁጥር እኮ ወሬ ነው፣ ትርፉ እኮ ወሬ ነው።
እግሯ ነው እንጂ የተያዘው ሌላ የሚያስጨንቅ ጭንቀት ምናምን የለባትም። ልጅቷ እዚህ ብቻዋን በተቀመጠች ቁጥር አይሆን ሀሳቦች ነው አይምሮ ውስጥ ሰው ሲያጫውት ነው የሰው ልጅ ጥሩ ነገር።
ምንም ችግር የለውም። ቤት ውስጥ በቃ ሕክምናዋን እያደረገች ነው፣ ብዙ ነገር እኔም እያደረግኩላት ነው። ስለዚህ አሁን አንቺ ጎረቤት ምናምን ምን አለ ከእኔና እሷ ምን ሌላ ነገር ምን አለ የሚኖረው?
ወይስ ሌላ ነገር አለ? No፣ እንደዛ አላልኩም።
ታዲያ ምንድን ነው?
እያስባልከኝ ነው። Aggressive ሆነህ ነው የምታወራኝ። ጎረቤት ባይመጣ ምናምን። ለምን ጎረቤት አለመምጣቱ እንዴ እናክል ያስጠላል።
አይ አንተም ቢያግዙክ እኮ ነው የምትለው መስፍን፣ በመጥፎ አትይባት። አንተም
አንቺ ቆይ የጎደለብሽ ነገር አለ?
አይ መጉደል ሳይሆን እሷ ያለችው ሀሳብ ነው የምልህ። በመጥፎ
እንዴ ጎረቤት አሁን ልጅ ማወቅ አለበት።
ሰው ቢኖር ጥሩ ነው።
እኔ እኮ ምንም ችግር የለውም። አሁን ጎረቤት ይወቅ አይወቅ የሚለውን እኔ እኮ እምቢ አላልኩም፣ ግን ለእሷ ጥሩ አይደለም ነው።
ሐኪም ቤትም ሞክራችኋል። ሐኪም ቤትም ከሄዳችሁ ጸበል ቦታ ለምን ጠዋት ጠዋት አይ ጎረቤት አይወካልክ ደግሞ ጸበል ለምን ይዛት
ለምን በቃ ሕክምና እየወሰደች መድኃኒት እየወሰደች ነው።
እንዴ ጸበል ጋር ምን ችግር አለው?
እየታሸች ነው። እንዴ አይደለም። አሁን መድኃኒት አንቺ ምንድነው ሌላ ነገር ነው እንደ የፈለግሽው?
በሽታው ሳይታወቅ ነው መድኃኒት እየሰጠች
አሁን እኔ እኮ ታዲያ ምንድን ነው የምትይኝ ታዲያ?
ማለት ነው ሌላ ነገር ነው የፈለግሽው።
እኔ እንክብካቤ እያደረኩላት ነው እያልኩሽ አይደል?
እንዴ ምን ማለት ነው? የአንተ እንክብካቤ በቂ አይደለም። በቂ መስሎ ደግሞ
ምንድን ነው ቆይ አንቺ ምን አይነት ጎረቤት ነው ብለሽ ያስመጣሽ? ያው ጎረቤት ነው ያለችው ሴትዮ መጣች ይኸው እያየች አታያትም እንዴ?
አይደለም እሷ ያለችው እኮ አልተረዳትም። አንተ እየተቆጣህ ነው። እሷ ያለችው
ጸበል መሄድ አለባት አንደኛ ነገር።
ይኸውልሽ ሕክምና እየወሰደች መድኃኒት እየወሰደች ከጸበል ጋር አይሄድም።
አልቻለም እንዴ ችግሯን ሊያውቅ አልቻለም። እቺ ልጅ መድኃኒት ዝም ብላ ከምትግም
አሁን እኮ ለውጥ አላት እኮ፣ ለውጥ አላት።
በእምነቷ ነው መሄድ ያለባት።
ለውጥ አላት እኮ።
እንዴ ለውጥ ቢኖር ጸበል የሚወስደኝ ሰው የለም ብላለች። ስለዚህ አንተ ውሃ ለማቅረብ ብቻ
እኔ ለምን እኔ ካለችኝ ለምን አልወስዳትም? ለምን ግን ሕክምናውን እየወሰደች ስለሆነ ይጋጭባታል።
ለምንድን ነው የሚጋጨው? ሕክምናውን መተው ነው ወይ?
ለምን ነው የምትተወው?
ተሞክሮ ሕክምናው
ሐኪሞቹ የነገሩኝን ነገር እኮ እኔ እሷ ብዙ ነገሮች አንቺ ማታውቂው ብዙ ነገሮች አሉ።
ምንም እንዳልታየነ እየነገረችኝ ነው። ከባለቤቷ በላይ የሚያውቅ የለም።
ስለዚህ ለምን ለእኔ አትነግሪኝም? አንቺ አሁን ይሄን ሁሉ ነገር እኔ እየበደልኩሽ ነው ማለት ነው።
አይደለም።
መበደል አይደለም። አሁን አንተ
አንተ እንዴት ነው ትበድለኛለህ?
ታዲያ ምንድን ነው እሷ
ሁለት ሶስት ሰው ሲሆን ግን ብዙ አማራጮች ይኖራል። ብዙ መፍትሄዎችን መፈለግ ትችላላችሁ።
ይሄ እኮ የሚያከራክር ነገር እኮ አይደለም።
ብቻዋን እንትን ከምትል አይ እሱ aggressive እና ቁጡ ሆኖ ነው እያወራኝ ያለው።
አዎ እኔ አሁን ያልሆነ ነገር ውስጥ ስትገቢብኝ እኮ እንዴት ነው ጎረቤት አይመጣም ጎረቤት የለም ምናምን።
ጸበሉ ያልሆነ ነገር ጎረቤቱ ነው ያልሆነ ነገር።
አይ እኔ ያልሆነ ነገር አላልኩም እኮ ሕክምና ላይ ናት ነው እያልኩ ነው።
መስፍን ምንድን ነው እንደዚህ የሚያስቆጣክ እንዴ?
ሕክምና ላይ
ዛሬ ሌላ ሰው እኮ ነው የሆንኩት።
አይደለ ሌላ ሰው አለሽ እኔ እኮ ምንድን ነው እንዴት አልቆጣም? እኔ ያልሆነ ጥያቄ
አይደለም እሷ እኮ ያለችው የሚያግዝ ሰው አንተ በሌለ ሰዓት ሰው ቢኖር ጥሩ ነው እኮ ነው።
እንዴ ጎረቤት መስማት አለበት።
ይሄ ምን ያስቆጣል አሁን አንተ?
አሁንም ቢሆን ጎረቤት መስማት አለበት።
ሌላ ሰው ሆንኩብኝ እኮ።
እንዴ ጎረቤት መስማት አለበት። ጎረቤት እዚህ ቤት ውስጥ አሁን ቡና አፍልተው ብቻቸውን ከሚጠጡ እሷ
ይሄ እኮ ጥሩ ነገር እኮ እሷ የምትለው።
እሺ እስኪ አንቺን አንድ ጥያቄ ልጠይቅ። ጎረቤት ነሽ አይደለ? ልጠይቂያት መጣሽ ብዙ ነገር ምን አደረግሽላት?
እንዴ ይኸው ላደርግላት ነው።
እኮ አሁን እሺ መፍትሄ ካለ መፍትሄ አድርጊላት።
ስለዚህ ጎረቤት እጠራለሁ።
ምንድን ነው?
መፍትሄ ጎረቤት ነው።
ጥሪ፣ ችግር የለውም። እኔ አሁንም እኮ አልጠላሁም።
ጎረቤት ይሰበሰባል። አብረው እዚህ ሲያወሩ ማንም ሰው በሌለ ሰዓት
እኔ ማንንም አልከለክልም። በቃ ይምጡልሽ፣ ችግር የለውም። እኔ መጥቼ ማድረጌ ነው አይደለ? አንቺ ጥሩ ያልሆነ ጎረቤት እንዲሰበስ ሌላ ነገር በቃ አንቺ አደርጋለሁ ብለሽ ለካ እኔ ሳልኖር አንቺ ከእሷ ጋር ብዙ ነገር ሴት ስለሆነች እኔ እንትን ብለሽኝ ችግር የለውም።
እኔ አንተ የአንተን ውለታ
ታዲያ እሷ የምትለው ምንድን ነው? ጎረቤት ይሰብሰብ፣ ሀገር ይሰብሰብ፣ ምንድን ነው? ለአንቺ ምን መፍትሄ ይሰጣል?
አንተ ከጎረቤቱ ጋር ችግር አለብህ? ጸበኛ ነህ?
ከማን ጋር?
ከጎረቤቶቿ ጋር።
እኔ ምን ለምን ከጎረቤቶች ጋር ጥሩ መልካም ግንኙነት ነው ያለኝ።
አልገባኝም። ለምንድን ነው እንደዚህ እየሆንክ ያለኸው መስፍን?
ምንድን ነው እሷ ዛሬ እኔ አንቺ እኔ ስንት አይነት
እየተናገረች ያለች እኮ ለእኔ አስባ እኮ ነው። አንተ ለእኔ አታስብም እንዴ?
እኮ አስቤ ነው። ግን እሷ ደግሞ የምትለው ሰው ይሰብሰብ፣ ጎረቤት ይምጣ፣ እንትን ይሰብሰብ። ለአንቺ ሰው ቢበዛ ምን
አይ ቢያንስ የሆነ መፍትሄ አያጡልሽም። ብቻውን ከሚደክም እኮ ነው እኮ የእሱ ሀሳብ። ለምን አተረ
እሺ ያው ታምጣ በቃ ችግር የለውም። አንቺ አሁን ጎረቤት በቃ ካወራችሁ ጥሩ ነው፣ ችግር የለውም።
ታመጣለች። አውርተናል እኮ።
እኔ እኮ ምንም እኔ እየበደልኩ ስላለ ችግር የለውም።
እኔ በደልከኝ ማን አለክ?
ከዚህ በላይ ታዲያ እንዴት አይነት ነገር ነው?
በድለሃል አይደለም።
ስሜታዊ እየሆንክ ነው። እኔ እንደዛ አላልኩም።
አንተን አትበል።
አይ ሰው የለኝም ብለሽ
አይ እኔ እረዳሻለሁ። አይ እኔ መስፍን የሚባል አለ የሚረዳኝ፣ እግዚአብሔር ይስጠው ብያታለሁ። ሌላ ግን ከሱ ውጪ የሚጠይቀኝ ሰው የለም
ማገዝ ያስፈልጋል። ልጅቷ ውሃ ቢጠማት ጠይቀኝ።
እሺ አንቺን አንድ ጥያቄ ልጠይቅሽ። እሺ በቃ ከኔ ጋር ሆነሽ ታግዣታለሽ።
እኔ በተቻለኝ አቅም ከመርዳት ወደኋላ አልልም።
በቃ ይኸው ኃላፊነቱን አሁን ለሁለት እንወስዳለን ማለት ነው።
ስለዚህ ጎረቤት መስማት አለበት ነው የእኔ አባባል።
ምንድነው ምን አይ ታመመች፣ ማነው አልሞተች፣ ታማለች እንጂ ሌላ ምን
እንዴ ስትሞት ነው ጎረቤት መስማት ያለበት?
አይደለም። ይኸው ያያታል እኮ ታማም እኮ ይኸው
አመቷ አልጠየቋትም ስላላወቁ ነው።
ያ እንግዲህ ደግሞ ከዚህ በፊት የነበረውን ችግር እኔ አላውቅም።
እንዴ ካስፈለገ
እነሱ እኮ አይደለም እቺ ልጅ ምን ሆነች እስኪ ምን ሆና ነው ብሎ መምጣት ያለበት የማን ፈንታ ነው? የጎረቤት ፈንታ ነው አይደል? አንቺ አሁን ቆይ ለምን መጣሽ? ስላጣሻት ነው አይደል?
መልዕክቶችም ደርሰውኛል።
ምን
መልዕክት ልካልኛለች
እኮ በምን
እሷ ማናገር ፈልጌ ነው፣ በሕክምና ዘርፍ ማናገር ፈልጌ
እኮ። ስለዚህ አሁን አንቺ ስለጠፋች ነው አይደል የመጣሽው? ስለዚህ አሁንም ቢሆን ያሉት ጎረቤት ምን ሆና ነው
ስላልሆነች ወይም ደግሞ እዚህ ላትሆን ትችላለች ብሎ
እኮ መምጣት አለበት። ምን ሆና ነው ማለት አለበት። እኔ እኮ
እኔ እዚህ እንዳለሁ
ታዲያ የት ነው ያለሽ? ከቤትሽ የት ትሄጃለሽ?
እኔ እንግዲህ አይደለም።
እኔ ስገባ ስወጣ እኮ ያዩኝ አይደል እንዴ?
አንተማ የቀለም የምትቀባው ወይ ስራ አለ ብለው ሊያስቡ ይችላሉ። ግን አሁንም ቢሆን አወቁም አላወቁም ለጎረቤቶቹ ያሳውቃለሁ። አሳውቄ ደግሞ እነሱ እሷ እንዲከባከቡ አደርጋለሁ። አንተ በቻልከው አቅም ትረዳታለህ፣ እነሱ በቻልከው አቅም።
እኔም ያንን ነው የምፈልገው። ጥሩ ነው። ስለዚህ አንቺም ታግዥኛለሽ። የጎረቤቶችን ለምን አልመጣችሁም፣ ለምን መጣችሁ፣ ለምን ቀራችሁ ማለት አልችልም። ግን እችላለሁ።
ጎረቤት እኔ እናገራለሁ። እሱ በፈለግከው ልክ ማሰብ ትችላለህ። ጸበል ይህች ልጅ መሄድ አለባት።
በቃ ጥሩ፣ ችግር የለውም ትሄዳለች።
ጸበል አይ በዚህ እንኳን አንስማማም።
ግን መድኃኒቷን መጨረስ አለባት። ለመሰለሽ ከዶክተሯ
ጸበሏን ትሄዳለች። ዶክተር እኔ ከዚህ በኋላ አንተ የወሰድካት ሐኪም ቤት አትሄድም። እቺ
አይደለም ከዶክተሯ ጋር መማከር አለብኝ።
ይቅርታ፣ እኔ ብዙ special የአጥንት special ምናምን ሰዎችን አውቃለሁ
እኮ። እኔ ደግሞ አንድ ነገር ልንገርሽ።
ይቅርታ አንዴ አዳምጠኝ። የአጥንት special ሰዎችን ስለማውቅ ከዚህ በኋላ እስካሁን የተከታተለችው ሕክምና አይሆንም። እኔ በራሴ ሐኪሞችን አመጣለሁ።
ተስፋ
ሐኪሞችን አምጥቼ እቺ ልጅ እንድትታይ አደርጋለሁ። እስከ ዛሬ ሌላ ሐኪም ቤት ብሄድም መድኃኒት ስለዋጠች ጸበል ይቅር ያለ የለም። ስለዚህ እቺ ልጅ እያነሱ እየወሰዱ ጸበል አድርሶ ያመጣታል። ፊዚዮቴራፒ ምንም የሚያስፈልጋት ከሆነ እቺ ልጅ ትታያለች። አለቀ። የእስካሁኖቹ ሐኪም ግን አይሆንም።
እኔ ደግሞ ምንድን ነው መሰለሽ፣ አንዴ ደግሞ እኔ አዳምጪኛ። እኔ አንድ ነገር ልንገርሽ። እቺ ልጅ የጀመረችው ሕክምና አለ። ያንን ሕክምና ዶክተሯን ላውራት። አሁን ይሄ ምንም ሊሻላ ስላልቻለ እኔ ወደ ጸበል ወስዷት ነው ጎረቤቶቿም ዘመዶቿም ምናምን እያሉ ነው። እና እንዴት ነው ልለዋለሁ። እሱ የሚለኝን ሰምቼ ግን ግድ ነው
ተስፋ የለሽም
አንተ በል የፈለግከው ልክ በል። ግን እቺ ልጅ ነገ ጠዋት ጸበል ትሄዳለች።
ጸበል ብሄድ ነው የሚሻለኝ መስፍን ለእኔ። እኔ ሐኪሙ እኮ በቃ ተስፋ ቁረጭ፣ እኔ ምንም በቃ የሚታይ ነገር የለም እኮ ብሎኛል። ወደ ጸበል መሄድ ነው የሚሻለኝ እኮ።
በቃ እሺ፣ አንቺ እሺ፣ እኔም ወስድሻለሁ፣ ችግር የለውም ምንም ችግር የለውም። እኔ ማለት ለምን ችግር የለውም፣ እኔ ወስዳታለሁ ጸበል። አንቺ በምትይው
ሚስትህ ብታይ ምን ጥሩ ላይሆን ስለሚችል ጎረቤት
ችግር የለውም። ለምን እኮ ጥሩ ነገር አትስራ አትለኝም።
ለአንተ ጥሩ ናት ተብሎ ትዳርህን መበጥበጥ አንፈልግም። ከዚህ በኋላ እኔም ኃላፊነቱን ወስዳለሁ የእሷን።
ከተስማማችሁ እኔ ችግር የለውም በእኔ በኩል። ግን አሁንም ቢሆን ለሚመጣው ነገር ተጠያቂ እንዳሉ ነው። እኔ እስካሁን ተንከባክቤሻለሁ፣ ብዙ ነገር
አንተ ስለምታደርገው ነገር አሁንም በጣም ትልቅ ሰው ነህ።
ስለዚህ
ቅን ልብ ያላት ሰው ነህ። ውለታህን እኔ መሻር አልፈልግም።
እውነት ነው። ግን እኔ ምንድን ነው መሰለኝ አሁን ለሚፈጠረው ለመሰለሽ ጎረቤት ለጊዜው አለው አለው ይልና ዞር የሚል ጎረቤት አለ።
ነገሮች ደግሞ እንዲደረጉ
ያንን ማሰብ አለብሽ።
እኛም ማየት አለብን። እኛም አለን ጎረቤት የሚኖር ሰው መኖር ከጎኗ እንትን ሰው የሌለው ሰው እኮ ነው ችግር ውስጥ ስለዚህ ሰው ይትረፍረፍ ይሙላ።
እውነት ነው። እሱ እቀበልሻለሁ።
ሲፈልጉ ከሰሙ በኋላ ህሊናቸው ካስቀመጣቸው አይዋት። ግን ሰምቶ ዝም የሚል ኢትዮጵያዊ የለም። ጥሩ ቅን ልብ ነው። እዚህ ሰፈር ደግሞ ማህበራዊ ህይወታቸው በጣም የሚያስቀና ሰዎች ያሉበት።
ታዲያ እስካሁን የት ሄዱ?
አሁን ላይ ይኖራሉ። እኔ ከተናገርኩ በኋላ ከዛ በኋላ
እኮ አይደለም አይደለም። አሁን እኔ እንደ
ነገርናቸውም እኮ ማን ያውቀኛል መስፍኔ? አንተም እኮ ያወቅኸው እኮ መተህ ቀለም ስለቀባህልኝ አይደል እዚህ ቤት እንዳለ ያወቅኸው እንጂ ማን ያውቃል?
እንዴ
እኔ እዚህ ቤት እንዳለው ማን ያውቃል?
እንዴት አንቺ እዚህ መኖርሽን ስትገቢ ስትወጪ
ጎረቤት ግን እኔ ደስ እያለኝ አይደለም። ለጎረቤትህ ሌላ ነገር አለ፣ አመለካከትህ ደስ አይልም።
እኔ እኮ በየጎረቤቱ እኮ ቀለም ቀባው እኮ ነው።
ጎረቤት እኮ
እኔ እኮ ነኝ በየቦታው እኮ እየሄድኩ ቀለም ቀባው። ልክ አንቺ ጋር እንደምቀባው ለምን እኔ ከማን ጋር ነው?
ተጣልተሃቸዋል።
እኔ ከማንም ጋር አልተጣላሁም። እኔ ደግሞ ለአንቺ safety ነው አይደል? ለአንቺ ብዬ እኮ ነው።
እኔ አንተን ማስከፋት አልፈልግም። እውነቴን ስነግርህ ግን ለምን ከፋ ታዲያ?
እኔ አልከፋኝም እኮ ይምጣ በቃ ይኸው አሁን ተስማማን አይደለም።
ባህሪ ካላቸው ነገር
ነገር ግን ለሚመጡ አንዳንድ ነገሮች ነገ ሁሉም ቤት ቤት ነው የሚመጡት።
ምንም የሚመጡ ነገር የለም። እቺ ልጅ ትዳር እኛ እስክትድን ነው የምንፈልገው እንጂ ጎረቤት የሚያመጣው ጣጣ የሚባል ነገር የለም። እዚህ ሰፈር ደግሞ የዋህ ቅን ልቦና ያላቸው ሰዎች ናቸው።
እውነት ነው እኮ እቀበላለሁ። ግን ለምንድን ነው ፈልጎ እንዳልክ እንደ አንቺ ለምንድን ነው መጥቶ ያልጠየቀዋት?
አለማወቃቸው ነው።
እኮ ታዲያ ሰው እኔ ታዲያ ምን እንትን ማድረግ አለብኝ? እየዞርኩኝ ጠይቋት ማለት አለ።
አዎ አለብህ። ታማለች፣ እባካችሁ እኔ እስክመጣ እዩት ማለት አለብህ።
እሱ ላይ እንግዲህ ስህተት ሰርቼ ይሆናል። እኔ በማደርገው ነገር በቂ ነው ብዬ ነው በእኔ ያሰብኩት።
አይ ብቻህንማ እንዴት ይሆናል?
ከዚህ በኋላ ደግሞ ያው አንቺ አለሽ ተጨማሪ የምትጨምሪያቸውን ሰዎች አንቺም ይኸው ተጨማሪ ጨምሪ። ወደ አሁን የምንፈልግበት ቦታ እሷ እንድትድን ነው እኔ አሁንም ፍላጎቴ። ግን አንቺ ጎረቤት ጎረቤት የሚለውን ነገር አታብዥብኝ። ምንድን ነው ጎረቤት ጎረቤት?
እንደ አንተ ሲባል ደስ አላለም። ጸበልና ጎረቤት በጣም እየተቃረንኳቸው ያሉት ነገሮች ናቸው።
እኔ ግን እንትን ያልኩት ነገር የለም ምንም። እኔ አሁን ለእሷ ስል ነው እንጂ ሌላ አይደለም። ሰው እንዴ ያለ አንድ ነው ያለኝ፣ ሌላ ምንም የለኝም።
ሃይማኖት አይፈቅድም። ለምን እኔ እንጃ፣ እኔ ግራ ገባኝ ዛሬ መስፍኔ፣ ሌላ ሰው ነው የሆንክብኝ። ለምን እንደሆነ አላውቅም።
አንቺም እየተቀየርሽ ነው።
አይ እኔ እንጃ፣ የማያስኮርፈው ነገር ያስኮረፈህ ነው።
አይ እሷ ከመጣች አይደለም እኮ እኔ እስካሁን ስለ ጎረቤት አላነሳሽም አንቺ። ምንም ያልሽኝ ነገር የለም። እስኪ እና እከሌን ጥሪልኝ እና እከሌን በይልኝ እና
እሷም ያለችው ሀሳብ አሪፍ እኮ ነው።
ግን አሁን እሷ ደግሞ ከመጣች በኋላ ዛሬ ስለ ጎረቤት ስታነሽብኝ እንዴት አልናደድም?
አይ ቢመጣ ለምን ትናደዳለህ?
መናደድ አለብኝ እንጂ።
ሰው እኮ ጥሩ ነው። እኔ እኮ ሰው የራበኝ ሰው እኮ ነኝ። አታውቅም እንደ እኔ እኮ ቤተሰቦቼን ጨርሼ የመጣሁ ሰው እኮ ነኝ። እኔ እኮ ሰው የሚያስፈልገኝ ሰው ነኝ።
አሁን እኔ እኮ ሌላ እሺ፣ አሁን እሺ፣ ያምሻል በቃ ረጋ በይ በቃ አሁን
እኔ ምንም የምታመመው ነገር የለም።
በቃ እኮ በቃ እሺ፣ ረጋ በይ በቃ እሺ፣ ተረጋጊ አሁን።
እግሬ እንጂ አይ በቃ እሺ፣ በቃ ሂዱ፣ በቃ እሺ። እህቴ ይቅርታ ካስከፋሁሽ ካስቀየምኩሽ።
አይደለም፣ አይ እኔ እንኳን ላስቀይማት እኮ አይደለም።
እኔ ግራ ገባኝ ዛሬ ነው የዞረው።
አይዞሽ፣ እሺ፣ ይቅርታ።
መክፋት ምናምን አይደለም፣ ግን ልክ አይደለም። እሱ የሚሰራው ስራ ልክ አይደለም። ጎረቤት ጎረቤት ሲባል ደስ አላለህም። ያው አሁን የሚያስማማን ነገር የሚሆነው ጠዋት ጸበል ይዘናት እንሄዳለን፣ ወይም አንተ ይዘሃት ትሄዳለህ ለጸበሉ። ጎረቤትም ደግሞ ይስማ፣ እኔ ስወጣ እናገራለሁ።
ምን መሰለሽ አሁን እኔ እናንተ ጥሩ ነው እኮ ጸበል መሄዷ ምንሆን ጥሩ ነው፣ ጎረቤት ይምጣ። እኔ ግን አይመቸኝም።
ምኑ ነው የማይመችክ?
አዎ ለመሰለሽ እኔ አንድ ስራም ስለሚሄድ ከስራ ጋርም እኮ አይመቸኝም።
እንዴ እችላለሁ ብለኸኝ ነበር እኮ።
አሁን እናንተ ደግሞ መምጣታችሁ ለእኔ ጥሩ ነው የሆነልኝ እኮ። እና እዛ ላይ ደግሞ አሁን እኔ ቤትም ልወስዳት አስቤ ነበር። ቤትም ብወስዳት ደግሞ ለእኔ ጥሩ አይደለም። አሁን ቅድም እንዳወራሁሽ ነው ባለቤት ያለች ልጆች ያሉ እችን ልጅ ይዛት ቢሄድ እንደዚህ አይነት ልጅ ምን ሆና ነው እንዴት አመጣት አንተ ምን ናት መባሌ አይቀርም። ለምን ወይም ቅምጥ አስቀምጠ ነው መባሌም አይቀርም። ብዙ ነገር ነው የሚሰጠኝ ስም። ያ እንዳይሆንብኝ ገባሽ? እናንተ ጎረቤቶች አሁን አንቺ ቅድም እንደጀመርሽው ጥሩ ሀሳብ ነው። ጎረቤቶችሽን ሰብስበሽ ምን ብለሽ እችን ልጅ ጸበል መውሰድ ትችላላችሁ።
አንተ እኛ ሳንኖር በፊት እኮ አንተ ነህ አይደለ ሐኪም ቤትም የትም ይዘሃት የምትሄደው።
ትክክል።
አንድ አፍታ ጸበል አድርሰሃት ብትመጣ ምን ችግር አለው? ከዛ በኋላ
አይ ያው እናንተ አለን ስላላችሁ እኮ ነው። ጎረቤት አለን አላላችሁ?
እኛማ አሁን ጎረቤቶችን ያወራቸዋል። አንተም ግን እንድትርቅ አልፈልግም። እስከ ዛሬ ዞር ብሎ ያላያት ሰው እንዳለ ሁሉ አንተ ነበርክ እያገዝካት የነበረው።
እውነት ነው።
ስለዚህ ከእገዛህ እንድታቋርጥ ወይም ደግሞ እንድትወጣ አልፈልግም።
እኔ እኮ ማገዙን እንትን ብዬ አይደለም፣ ግን ጸበል የምትሄድበት ቀንና የእኔ ከስራዬ ጋር ስላልሄደ ነው።
ሐኪም ቤት አንተ አልነበርክ እንደዚህ የምትሄደው?
እኮ ያው ልክ ነሽ።
የሐኪም ቤቱ ቀርቶ እኮ ወደ ጸበል እኮ ነው።
ገባኝ እኮ አሁን እኮ አሁን እኮ ወይ ስራ
ያው ነው እኮ ጊዜው እኮ አንድ አይነት ነው። ወደ ጸበልና ወደ ሐኪም ቤት መሆኑ ነው እንጂ ልዩነቱ።
ልክ ነሽ፣ እረዳሻለሁ። እኔ እኮ አሁን
እኔ እረዳሃለሁ፣ በጣም ደክመሃል እኔ ስለዚህ በጣም ነው የማመሰግነው።
እኮ
እኔ አንተን ማስከፋትም ሆነ እንደዚህ ምናምን አልልህም፣ ግን እሺ በቃ ዛሬ ልክ አይደለም።
አይ አይደለም፣ አሁንም ልክ አይደለም አትበይኝ። እኔ እኮ አሁን ስራ ደርሼ ምን ብዬ እኮ አንቺ እኮ አሁን እነሱ እኮ ጎረቤት ያደርሱሻል። ጸበል አይደለም መተኛት የፈለግሽው?
ጸበል ምናምን ስልህ ምንም ደስ አላለህም ማለት ሐኪም ቤት እኮ በቃ ተስፋ እንደሌለኝ እኮ ነግሮኛል አይደል?
እኮ ለእኔ እኮ ይኸውልሽ መድኃኒቱ እኮ ጥሩ ነው እያለ ነው። ትንሽ ለውጥ እኮ አላት ያሳያል። ገና እኮ
ለእኔ ኧረ አላለም እንደዛ። መቼ ነው እንደዛ ያለው? ጭራሽ ተስፋ የለውም ምንም በቃ የሚያሳይ ነገር የለም እኮ ነው ያለው። መቼ ነው እንደዛ ያለው?
እኔ ከውት ስወጣ ነው እንደዛ የሚናገረው ወይስ እንዴት ነው? እኔ እኮ ግራ ነው የሚገርም
እኮ አንተ ለራሱ እንደዛ ስልና አጠገብ ያልነበርክም?
እኔ እንጃ። እኔ በቃ ለምን አይደለም አይምሮ የሚያስበው ምን እንደሆነ ታውቂያለሽ?
ሲነግረኝ እኮ ምንም አይነት የሚታይ በሽታ አይደለም የለሽም
በቃ ያንቺን መዳንና እንትን ስለሆነ እዚህ ጋር ዶክተሩ የሚያስበውን ሁሉም ስለዚህ አንቺ አሁን አማራጭ ያልሽው የትኛው ጸበሉ እኮ ይሁን ካልሽኝ እኔ ችግር የለውም አብሬሽ እሆናለሁ።
ነው እንጂ ሐኪም ቤት ተስፋ አልሰጠኝም። አዎ፣ ጸበሉ ነው። እኔ ጸበል ቦታ መሄድ ነው።
በቃ እሆናለሁ። ግን ምንድነው መሰለሽ አሁንም ቅድም እንዳልኩሽ ያው እቤት ደርሼ ስራ መሄድም ስላለብኝ አሁን ጎረቤቶቹ ያድርሱሽና እኔ እመጣለሁ። ምን ይመስልሻል? እስኪ እህቴ አንቺስ እንደዛ ነው እኔ የማስበው።
ያስማማናል። ጎረቤቶችም አሁን ስወጣ እናገራለሁ።
አዎ።
ጸበልም ደግሞ እየተራም ቢሆን ጠዋት ጠዋት እንወስዳታለን። እኔም በተመቸኝ ሰዓት ያው ስራዬ busy ነው የሚያደርገኝ። እኔ እንኳን ባልኖር የሆነ ሰው ቢያንስ እንኳን ተቸጋግሬም ቢሆን እህቶቼም ቢሆኑ እንዲያስታምሟት አድርጋለሁ። ስለዚህ በቻልነው አቅም እንረዳዳለን።
ችግር የለውም። እኔ እኮ አሁን እኮ ብቻዬን ከምጨነቅ እኮ ምን አገኘሁ መሰለሽ?
ዋና ቆማ መሄድ ነው ያለባት።
ጥሩ ነገር ነው እኮ ያገኘሁት፣ አጋዥ ነው ያገኘሁት። ስለዚህ እህቴም ትድንልኛለች። ችግር የለውም።
አዎ።
እሺ።
እስካሁን ላደረክልኝ ነገር በጣም ነው የማመሰግነው። ውለታ እንዴት እንደምከፍለው አላውቅም።
ችግር የለውም። አንቺ ብቻ ዳኝልኝ።
አንቺ መተሽ ስለጠየቅሽኝ በጣም እግዚአብሔር ይስጥልኝ።
እሺ?
እኔ ሌላ ልልሽ አልችልም
ኧረ እኔ ግዴታዬ ነው እንዴ ግዴታዬ ነው። ምን አድርጌ ደግሞ እንዴ ምንም አላረኩልሽም እኮ።
ኧረ ይሄንንም እኮ
ምንም አላደረኩልሽ።
ከዚህ በላይ ምን ታደርጊያለሽ?
አይ እኔ እንኳን መመስገን አለብኝ ብዬ አላስብም።
አይ ጥሩ ሰው ናት። አይ አይደለም ጥሩ ሰው ናት።
በጣም ማለት ማንም ጠፋች ብሎ ማንም ፈልጎ እኮ አይመጣም። በቃ ማለት በጣም ነው የማመሰግነው። እግዚአብሔር ውለታሽን ይክፈለው።
እኔ ብታይ እኮ በጣም የሚገርምሽ አንድ ትልቅ ነገር ልንገርሽ፣ እዚህ ቤት ይህን ቀለም ስቀባ ምን ስል ሳያት ጥሩ ነገር የላትም፣ ብቻዋን ብቻዋን ናት ያለችው። ያንን ተረድቼ ነው ላግዛትና እዚሁ አብሬ ለመሆን የምመላለሰው። ስራውን ከጨረስኩ በእርግጥ ቆይቻለሁ። ግን ብቻዋን ጥዬ ደግሞ እንዲህ ነው እንዲህ ነው ለማለትም እንደው አንድ ጓደኛ እንኳን የለሽም ስላት የለኝም ነው ያለችኝ። ስለዚህ ያለኝ ነገር ምንድን ነው? አብሬያት ሁኜ ነገሮቹን እንግዲህ እየረዳኋት የሆነ ነገር ሕክምናም እየወሰድኳት ልርዳት በሚል ነው እዚህ የቀረሁት እንጂ ሌላ ነገር አስቤ ወይ ሌላ ነገር ኖሮኝ አይደለም። እና ይሄ ነው ግን
አይ አንተም ጥሩ ሰው ነህ በእውነቱ ግን በጣም ጥሩ ሰው ነህ። እግዚአብሔር ብድራትህን ይክፈልክ። ሌላ ምንም ልልህ አልችልም። በልጆች ታገኘዋለህ ነገ። ዛሬ የምትሰራውን ነገር ነገ በልጆቻችን ነው የምናገኘው አይደለም። ስለዚህ እግዚአብሔር ብድራቶችን ይመልስልህ።
እውነት ነው።
አንተም በጣም ጥሩ ቅን ልብ ያለህ ሰው ነህ እና በጣም እኔ በእሷ ስም እኔ ራሱ አመሰግንሃለሁ። እንዳንተ አይነቱን ያብዛልን። እንዳንተ አይነት ሰው ነው የተቸገርነው እና በጣም አመሰግናለሁ። አንቺም ደግሞ እንደተነጋገርነው እሺ፣ ጠንካራ መሆን አለብሽ። ከዚህም የባሰ ነገሮች ሊገጥሙሽ ይችላሉ።
አይዞሽ እሺ።
ራስሽን ዝግጁ ማድረግ።
ደህና ነኝ። እሺ።
እንግዲህ ተመልካቾቼ አሁን እስካሁን ሰምታችኋል። እንደዚህ አይነት ቅን ሰው ነው ያጣነው። በጣም ትሁት ጥሩ ሰው ነው። ያው በአጋጣሚ ነው እንደተናገረው እዚህ ቀለም ለመቀባት መጥቶ ነው የተዋወቁት። ግን ሰው እንደሌላት ከተረዳ በኋላ እሷን ለማገዝ ፈቃደኛ ነው። እሷም ደግሞ ባላወቀችው መልኩ እግሯ paralyzed ሆኗል ከግማሽ አካሏ ማለት ነው። ስለዚህ ማንም የላትም ብሎ እሱ እየተመላለሰ ነው የሚያሳክማት እና ሐኪሞችም ደግሞ ምንም ነገር እያዩበት እንዳልሆነ ተናግረዋል። ጎረቤቶችም አልሰሙም። መስማት ያለባቸውን ሰዎች እኔ አወራለሁ። ሌላውም ደግሞ ሕክምና እገዛ እንዲያደርጓት እኔ ማመቻቸት ባለብኝ መልኩ አመቻቻለሁ። ጎን ለጎን ደግሞ ጸበል መጠመቅ አለባት ብዬ አስባለሁ። ያው የእምነት አባቶች ሲጸልዩላት ምናምን ድንገት እንኳን ሊስተካከል ይችላል ብዬ ስለማስብ ነው። ያው እሱም እንደዚህ አይነት ኢትዮጵያዊ ነው ያጣ ነው። ብዙ ደጋግ ሰዎች አሉ እና እባካችሁን እንርዳ። ሰው ሲጠፋ ደግሞ ለምን ጠፋ ብላችሁ በሩን አንኳኩታችሁ ግቡ። ማህበራዊ ህይወት በጣም ያስፈልጋል። ያለ ሰው ሰው ነው ለሰው ልጅ መድኃኒቱ እና እባካችሁን እንተጋገዝ እላለሁ። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ።